ሰላም ሰላም ውድ የአያ ስፖርት ቤተሰቦች፣ እንዴት ናችሁ? በአዳዲስ መረጃዎች መጥተናል። ዩሮ 2024 እንዴት እያለፈ ነው? በጣም የሚገርሙ ጨዋታዎችን እያሳየ ነው። በትናንቱ ጨዋታ የቱርክና የጆርጂያ እንዲሁም የፖርቹጋልና የቼክ ሪፐብሊክ ጨዋታ በጣም የሚያስደስት ነበር። እናንተ እንዴት አገኛችሁት? በተለይ የቱርክና የጆርጂያ ጨዋታ በጣም የሚገርም ነበር። ገና ከጨዋታው ከመጀመሩ በፊት ከባድ ዝናብ ይጥል ነበር። በዛ ላይ ደጋፊዎቹ ከፍተኛ የሆነ ውስጥ ጠብ ውስጥ ገብተው ነበር። በድጋፍ የነበረው ስሜት semi final ወይም ደግሞ ሩብ ፍጻሜ ጥሎ ማለፍ ጨዋታ የሚመስል እንጂ የመጀመሪያ ጨዋታ የማይመስል ጨዋታን አሳይተውናል። 2-1 ነበር የተጠናቀቀው። አርዳ ጉለር፣ ይህ ተጫዋች Turkish Messi የሚሉት፣ በሪያል ማድሪድ ቤት በካርሊቶ ጋር ቻምፒዮንስ ሊጉን ማሳካት የቻለው ተጫዋች የሚገርም ጎል ከርቀት ነው ያስቆጠረው። የካራቬስኬሊያ group ቡድን የሆነው ደግሞ ጆርጂያ ጥሩ ቡድን እንደሆነ አሳይቶናል። በተለይ የመጀመሪያው አጋማሽ ላይ የሳቷቸው ሁለትና ሶስት ጎሎች፣ ፖሎ የመለሰባቸው ጎሎች በጣም ድንቅ ጊዜ እንዳሳለፉ የሚያሳይ ነው። የክርስቲያኖ ሮናልዶዋ ፖርቹጋል ግን መረሳት የለባትም። አሁንም ቢሆን 2-1 አሸንፋለች። ድንቅ የሚባል ነው። በጨዋታው ቪቲኒያ በጣም ጥሩ performance በማየት የጨዋታው ምርጥ ተብሏል። አርዳ ጉለር በቱርክና በጆርጂያው ጨዋታ። ስለዚህ አርዳ ጉለር ሮናልዶ ከ2004 ከመጀመሪያው ከጀመረ በኋላ ወይም የዩሮ 2004 እስከ ዩሮ 2024 በመሳተፍ ስድስት ዩሮችን የተሳተፈው ክርስቲያኖ ሮናልዶ ነው። 130 ጎሎችን ለሀገሩ አስቆጥሯል። ድንቅ የሚባለው ተጫዋች በእነዚህም ጊዜያቶች ሁሉ የዓለም ምርጡ ነው ማለት ይቻላል። በእነዚህም performance ኦች የተነሳ ፔፔ ከፍተኛው በእድሜ ሆኗል። Almost 41 ዓመቱን ላይ ይገኛል። ስለዚህ በእነዚህ ሁሉ ድንቅ የሆኑ የዩሮ ጨዋታዎችን እያየ ነው። ኮፓ አሜሪካ አርብ የሚጀምር ይሆናል። ውድ አድማጮቻችን like፣ share፣ comment፣ subscribe በማድረግ የአያ ስፖርት ቤተሰብ የሆኑ አዳዲስ information ኦችን ቶሎ ቶሎ የምናደርሳችሁ ይሆናል። Comment መስጫ box ላይ ያስቀምጡልን። ዩሮ እንዴት እያያችሁት ነው? ጥሩ perform ያደረገውን እስከ ስማችሁ ድረስ አስቀምጡልን። እኛ በሚቀጥለው ፕሮግራም ስማችሁን አስተያየታችሁን የምናነብ ይሆናል። ዛሬም ዩሮ ይቀጥላል። በጣም በአጓጊነቱ እንደሚቀጥል ይጠበቃል። ክሮኤሽያ ከአልባኒያ 10 ሰዓት ላይ፣ ጀርመን ከሃንጋሪ 1 ሰዓት ላይ፣ ከዛም ስኮትላንድ ከስዊዘርላንድ ምሽት 4 ሰዓት ላይ የሚሆን ይሆናል። ሃንጋሪ እና ስኮትላንድ ዛሬ ማሸነፍን ይጠበቅባቸዋል። ምክንያቱም ወደ ቀጣይ ጨዋታ ለማለፍ። ጀርመን አሁንም አዘጋጅ መሆኗ ብቻ ሳይሆን በደንብ የተሰራ ቡድን የሚመስለው ጀርመን እና ስፔን ጥሩ ቡድኖችን ይዘው እንደመጡ አይተናል። እንግሊዝና ፈረንሳይ በእነዚህ ውድድሮች ውስጥ የሚያድግ ቡድን ሊሆን ይችላል እንጂ ገና ጥረት እንዳለ እንጂ የተዋሃደ team አላየንም። ፖርቹጋል ላይም ይህ ችግር አለ። እናንተስ ማንን ቡድን አስገርሟችኋል? አሁን ሁሉም ቡድኖች ስላየን በዩሮ 2024 ከቀረቡት ቡድኖች በማን ተገርማችኋል? Comment መስጫ box ላይ ያስቀምጡልን። የእንግሊዝ ፕሪሚየር ሊግ ፕሮግራም መውጣቱ አይረሳም። ምክንያቱም በ August 16 እስከ 18 ይጀምራል። ፉልሃም ከማንቸስተር ዩናይትድ የሚጀምሩት ይሆናል። ማንቸስተር ሲቲ እና ቼልሲን በመጀመሪያው ጨዋታ የሚያገናኝ ይሆናል። ከዛም ውጭ በመቀጠል ደግሞ ኢፕስዊች ታውን ከሊቨርፑል፣ አርሰናል ከወልቭስ የመጀመሪያ ጨዋታዎች ናቸው። በእነዚህም ላይ comment መስጫ box ላይ ያስቀምጡልን። አሁን በቀጥታ ወደ ዝውውር መስኮቱ እንሄድ። ዝውውር መስኮቱ ቀዝቀዝ ብሏል። ምክንያቱም ቢባል በዩሮ እና አሁን ደግሞ ኮፓ አሜሪካ አርብ የሚጀምር ይሆናል። በእነዚህ ውድድሮች ትንሽ ቀዝቀዝ የሚል ይሆናል። ነገር ግን አሁንም ቢሆን መረጃዎች እየወጡ ይገኛሉ። ስለዚህ መጀመሪያ ከማንቸስተር ዩናይትድ መረጃዎችን ጀምር። ማንቸስተር ዩናይትድ ኤሪክ ቴንሃግን እንደሚያቆይ ተናግሯል። ስለዚህ የኤሪክ ቴንሃግ መቆየትን ተከትሎ አዳዲስ መረጃዎች እየወጡ ነው የሚገኙ። የመጀመሪያው መረጃችን የሚሆነው ኮቢ ሜኑ ነው። ኮቢ ሜኑ በጣም ደስተኛ ነኝ ኤሪክ ቴንሃግ በመቆየቱ ብሏል። ኤሪክ ቴንሃግ በጣም የተሳካለት አሰልጣኝ ነው። ሁለት ዋንጫዎችን ማሸነፍ ችሏል። በቀጣይ ዓመት አብረን ጥሩ ምንሰራ ይሆናል። አሁን በጣም ደስተኛ ነኝ፣ ምክንያቱም ሌላ አሰልጣኝ ይመጣል ከማለት ሰቀቀን ተገላግያለሁ በማለት አስተያየቱን ሰጥቷል። ስለዚህ በቀጣይ ከፍ ወዳለ ደረጃ ለማሳደግ እንሰራለን በማለት አስተያየታቸውን ሰጥቷል። በሌላው የማንቸስተር ዩናይትድ የውስጥ አዋቂዎች መረጃ እንደወጣው ከሆነ ማንቸስተር ዩናይትድ በግራ በኩል ተከላካይ፣ የመሀል ተከላካይ እንዲሁም አጥቂና መሀል ክፍል ተጫዋች እንደሚፈልግ በጥብቅ የሚያሳውቅ ይሆናል። ይህን ደግሞ ካዝሚሮ እንደሚለቅ እርግጠኛ የሆኑ ይመስላል። በጣም ለረጅም ሳምንትን በክረምቱ ዝውውር መስኮት ማንቸስተር ዩናይትድ እንደሚያሳልፉ ይጠበቃል። በጣም ጠንካራ የሆኑ ቡድኑን ማሳደግ እንደሚፈልጉ ይጠበቃል። በተከላካይ በኩል አሁንም ቢሆን የተጫዋቾች ዝርዝር ይዘዋል። ከነዛም ውስጥ አንዱ የሆነው ጀራርድ ብሬዝዌት ነው። ሁለተኛ የሆነው ማቲያስ ዴሊት እንዲሁም ቶዲቦ፣ ከዛም ውጭ ሊኒ ዩሮንም ይፈልጋሉ። ከነዚሁ ተጫዋቾች ውስጥ ደግሞ ከመሀል አማካኝም በኩል ደግሞ ተጫዋቾችን ማስፈረም ይፈልጋሉ። ከነዛም ውስጥ አንዱ ጃኦ ኔቬስ ነው። ለጃኦ ኔቬስ ከፖርቹጋል የወጡ ሚዲያዎች እንደሚያመለክቱት አዲስ ጥያቄ አቅርበዋል ከባለፈው ሳምንት። ያ ግን ውድቅ ሆኖባቸዋል። ስለዚህ በዩሮ ያለውን performance እያዩ ከተጫዋቹና ከ agent ኡ ጋር መስማማት ይፈልጋሉ የሚለው ነው። በግራ በኩል የበርንማውዙን ተከላካይ በብዙ ክለቦች የሚፈለገውን ኬርኬዝን ይፈልጋሉ። እሱም በጥብቅ የሚፈልጉት ነው በግራ በኩል። ስለዚህ በእነዚህ ተጫዋቾች ላይ እንዲሁም በመሀል አማካኝ በኩል ደግሞ የአምራባትን ውሳኔ የሚጠበቅ ይሆናል። ማንቸስተር ዩናይትድ በዚህ ዝውውር መስኮት ሌላኛው የሚፈልገው የአጥቂው ነው። አጥቂው ደግሞ በጣም ትልቁ ጥያቄ ይዘው የሚመጡት ከጆሹዋ ዝርዚክ ጋር ነው። አሁን በጣም በጥብቅ የተያያዙ የሚገኙት። ማንቸስተር ዩናይትድ የመልማይ ቡድኑ በጣም በዚህ ልጅ ተገርመዋል ይለናል መረጃው። እንዲሁም ስለዚህ ልጅ ምን አይነት ብቃት እንዳለው በጣም በመደሰታቸው የተጫዋቹን ኪያን ጎራብቻ ነው agent ኡ እንዲሁም ጂኖ ቦሎኛን ለማነጋገር ፈልገዋል። በተጫዋቹ ዙሪያ information እየሰበሰቡ ነው ያለው። ማንቸስተር ዩናይትድ በዚህ ተጫዋች ተደስተዋል የሚል መረጃ ወጥቷል። ነገር ግን ይህን መረጃ ስናጋራችሁ መረሳት የሌለበት ከጥር ጀምሮ በጆሹዋ ዚርክዜ ጉዳይ ኤሲ ሚላን ጠንክረው እየሰሩ እንደነበር ነው። ከተጫዋቹ ጋር ተስማምተዋል። ከቡድኑ ጋር ወይም ደግሞ ቦሎኛ ጋር ሙሉ በሙሉ ተስማምተዋል ማለት ይቻላል መልቀቂያ ውሉን ለመክፈል። ከኪያን ጆራብቻን ጋር ግን መስማማት አልቻሉም። 15 ሚሊዮን ዩሮ እንዲያመጡ ይጠይቋቸዋል። ይህንን ደግሞ እንዲቀንስ ኤሲ ሚላን ይፈልጋል። በጆሹዋ ዚርክዜ ጉዳይ ይሄ ነው ያለው። አርሰናል፣ ቸልሲም አይናቸው እንዳለ ነው ወይም ፍላጎት እንዳላቸው፣ ነገር ግን ምንም አይነት እንደ ማንቸስተር ዩናይትድ ገፋ ያለ ስለ ተጫዋቹ ማጣራትን አላደረጉም ይለናል መረጃችን። ሌላኛው ወደ ቸልሲ ቤት እንሂድ። ቸልሲ ቤት አሁንም ቢሆን የመጀመሪያ ተመራጫቸው ማይክል ኦሊሴ፣ በግራ በኩል የሚጫወተው ተጫዋች ማይክል ኦሊሴ ላይ ነው። ማይክል ኦሊሴ ላይ አሁንም ጥረት እያደረጉ ነው። ከክሪስታል ፓላስ ጋር ምንም አይነት ችግር ይፈጠራል ብሎ አያስቡም። ስለዚህ ዋናው ከተጫዋቹ ጋር መስማማትና ተጫዋቹ ማሳመን ነው። ከዛ ውጭ ለክሪስታል ፓላስ ግን 60 ሚሊዮን ፓውንዱን release clause ኡን መክፈል ነው ብሎ ያስባሉ። ስለዚህ አሁንም ቢሆን ከኦሊሴ ጋር ያላቸውን ግንኙነት አላቆሙም። ኦሊሴን ለማሳመን እየፈለጉ ነው። በብዙ ክለቦች እንደሚፈለግ ይታወቃል፣ ማንቸስተር ዩናይትድን ጨምሮ። ስለዚህ ያንን የማሳመን ትልቅ ስራ ይጠበቅባቸዋል። አሁንም አጥቂ ይፈልጋሉ ቸልሲዎች። ያም ሁለት አማራጮችን ይዘዋል። የመጀመሪያውን ጆን ዱራን ነው ከአስቶን ቪላ። ጆን ዱራን ከአስቶን ቪላ ይፈልጉታል። አሁን ግን ምን እንደሚወጡት መረጃዎች እንደሚያሳየው ከሆነ ኤንዞ ማሬስካ ማንን እንደሚፈልጉ ራሱ መስማት ይፈልጋሉ። ጆን ዱራን ይፈልጉታል ወይስ አይፈልጉትም የሚለው። ነገር ግን አስቶን ቪላ በሽያጭ ብቻ ሳይሆን ተጫዋቾችን በዝውውር ይፈልጋል። አንዱ ኢያን ማትሰን ነው። ሁለተኛው ጋላገረን የጆን ዱራን ዝውውር አካል እንዲሆኑ ይፈልጋሉ። ስለዚህ ይህ የሚሳካ ይሆናል ወይ ትልቁ ጥያቄ ነው። መረሳት የሌለብን ግን ቸልሲ ለአትሌቲኮ ማድሪድ ትናንት official የሆነ ጥያቄ አቅርቧል። ያማን ነው ሳም ኦምድሪዮንን በጣም ይፈልጋሉ። ኦምድሪዮን በጣም በቸልሲ የሚደነቅ ተጫዋች እንደሆነ ያሳያል። አምና ነበር አትሌቲኮ 10 ሚሊዮን ዩሮ ያስፈረሙት release clause ኡን። ስለዚህ ከዛ በኋላ በአላቬስ ልከውት በአላቬስ ድንቅ ጊዜን አሳልፏል። የጣሊያን ክለቦች ባለፈው ሳምንት ጥያቄ አቅርበው ነበር፣ ነገር ግን ውድቅ ተደርጎባቸዋል። አሁን ግን ቸልሲ 30 ሚሊዮን ዩሮ plus add-on ያለው እስከ 40 ሚሊዮን ዩሮ የሆነ ፓኬጅ ለአትሌቲኮ ማድሪድ አቅርበዋል። አትሌቲኮ ማድሪድ ግን ይህ የሚሆን አይደለም፣ ተጫዋቹ ማቆየት ይፈልጋሉ። በዲያጎ ሲሞኔ ስር አዲሱ የአጥቂ ክፍል ማለትም እነ ዴፓይን ለቀዋል። አሁን ደግሞ almost አልቫሮ ሞራታንም ለመልቀቅ እድል አላቸው። ስለዚህ የእነዚህን ተጫዋቾች መልቀቅ ተከትለው በአዳዲስ አጥቂዎች መመስረት ይፈልጋሉ። አልቫሬዝን ከማንቸስተር ሲቲ እንዲሁም ደግሞ ኦምድሮንን ይዘው በእነዚህ ሁሉ ተጫዋቾች አዲስ ቡድን መመሰረት ይፈልጋል አትሌቲኮ ማድሪድ። ስለዚህ የዛ አካል ለማድረግ ይፈልጋሉ። እስከ 70 ሚሊዮን ዩሮ ካልቀረበ በስተቀር ይህንን ተጫዋች የመልቀቅ ፍላጎት የላቸውም። ቸልሲ ደግሞ ያን ያክል ለዚህ ላልታየ ተጫዋች ያወጣል ተብሎ አይጠበቅም 70 ሚሊዮን ዩሮ። ነገር ግን ያው ቸልሲ ብሉኮ ግሩፕን ማመን አይቻልም። ተጫዋቾችን፣ ታዳጊ ተጫዋቾችን እያደኑ ከየቦታው ማስፈረማቸውን ቀጥለዋል። አሁን ግን ኤንዞ ማሬስካ እና sporting ዳይሬክተሮቹ እንዲሁም ሁሉም ተጫዋቾችን ለማስፈረም ስምምነት ላይ ደርሰዋል። ስለዚህ በእነዚህ ሁሉ ስምምነቶች ላይ ኤንዞ ማሬስካ ተሳትፎ እንዲኖረው በቸልሲ በኩል ይፈለጋል። ሌላኛው ዴንዝል ዶምፍሪስ የምናየው ይሆናል። ዴንዝል ዶምፍሪስ አሁን ድንቅ ጊዜውን እያሳለፈ ይገኛል። የሚጫወተው በኢንተር ነው። የቀኝ ክንፍ ተከላካይ ነው። ከዛም ውጭ በኔዘርላንድ ብሔራዊ ቡድን ጥሩ ጊዜን እያሳለፈ ይገኛል። በብዙ ክለቦች ይፈለጋል። ነገር ግን በኢንተር መቀጠል እፈልጋለሁ። በኢንተር በጣም ተስማምቶኛል። አዲስ ኮንትራት እፈርማለሁ ብዬ እጠብቃለሁ። ክለቡ ባለቤቶች አዳዲስ ባለቤቶች እየመጡ ነው። ስለዚህ አዲስ ኮንትራት ያቀርቡልኛል። ያንን ለመስማማት ፍላጎት አለኝ በማለት አስተያየቱን ሰጥቷል። ዴንዘል ዱምፍሪስ በኢንተር ለመቆየት ይፈልጋል። ሌላኛው ማክስ ኪልማንን ይመለከታል። ማክስ ኪልማን በምናስታውሰው የወልቭሱ አምበል ነው። እሱ ከሎፔቴጊ ጋር አምና ታቻምና ሰርተው ነበር አብረው። ስለዚህ አሁን ደግሞ እሱን ወደ ዌስትሃም ማምጣት ይፈልጋሉ። ይህንን ተከላካይ በጣም በሎፔቴጊ የሚደነቅ ተከላካይ ነው። ስለዚህ ይህንን ተከላካይ ወደዛ ማምጣት ይፈልጋሉ። አርሰናል የሚመለከት አሁንም የወጣው መረጃ ካርል ሄን ብቻ ነው። ካርል ሄን በአርሰናል ቤት ለመቆየት ተስማምቷል የሚለው መረጃ ብቻ ነው ያለው። ውድ አድማጮቻችን፣ የተለያዩ የዝውውር ዜናዎችን እንዲሁም የተለያዩ መረጃዎች እንዲደርሷችሁ የአያ ስፖርትን like፣ share፣ comment፣ subscribe በማድረግ የአያ ስፖርት ቤተሰብ ይሁኑ።